በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ፣ አሜን። እንደምን አላችሁልኝ? እንደምን ቆያችሁ? ሁላችሁም ዓይነ ሕሊናችሁን እግዚአብሔር ያብራላችሁ። የእግዚአብሔር ጥበቃና ቸርነት አይለያችሁ እያልኩኝ አንድ አባላችን ላቀረበው ጥያቄ የተሰጠውን መልስ እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። አባታችን የሚያስተምሩን ትምህርት ድንቅ ነው። በጣም በጣም እናመሰግናለን። ጥያቄ 1፣ ንስሐ መግባት ስለምፈልግ አባት ቢያገናኙኝ። ጥያቄ 2፣ ለረጅም ጊዜ በግለ ወሲብ ኃጢአት የወደቅኩ ስለሆነ ከዚህ ኃጢአት ለመላቀቅ ብጸልይም በክፉ ሐሳብና ቤተክርስቲያን ስሄድ ፍርሃት እሞላለሁ። ንስሐ መግባቴ እነዚህን ነገሮች ያስቀርልኛል መምህር፣ ያስቀርልኛል መምህር ለማለት ነው። እግዚአብሔር እንግዲህ መቼስ ከፍጥረቱ የማይለይ አምላክ በእኛ ስቃይ፣ በእኛ ሰላም ማጣት፣ በእኛ ስቃይ፣ በእኛ ፈተና የሚደሰት አምላክ አይደለም። እኛን ራሳችንን እንደተጠላን እግዚአብሔርን በእኛ ላይ እንደጨከነ አድርገን እንቆጥራለን እንጂ እግዚአብሔር ልጆቹን ጨክኖ በክፉ ነገር የሚፈትን አምላክ አይደለም። ብቻ አሳዛኙ ነገር እንደው ለመጨረሻውም የቅድስና ማዕረግ የተገባው ይሄ አካላችን፣ ይሄ ደካማ ስጋችን ሁልጊዜ ለርካሽ ነገርም የሚስማማ ሕይወት ስላለው በራሳችን ጊዜ ጊዜያዊ በሆነ ወጥመድ ውስጥ ፈተና ውስጥ እንወድቃለን። ካወቅንበት ወዲያውኑ ማምለጥ እንችላለን፣ መውጣት እንችላለን። እንግዲህ ከዚህ አንጻር ነው እንግዲህ እኔ ወገናችን ወይም አባላችን ከልብ ሆነው እውነተኛውን መንገድ አሳይተናቸው ለአንዴና ለመጨረሻ የጠሉትን ክፉ ሐሳብ፣ ክፉ ፈተና ከሳቸው እግዚአብሔር እንዲያርቅላቸው በማመን ነው ወደዚህ ፕሮግራማችን የመጡት። ጥሩ ቀናውንና መንፈሳዊ መፍትሄ የሚያገኙበትን መንገድ ነው እግዚአብሔር ያሳየዎት። ጥሩ መጥተዋል፣ ደስ ብሎናል። እንግዲህ የመጀመሪያው ስለ ንስሐ አባት የጠየቁን ያገኙን እናገናኘውታለን። ይህ መልእክት ዛሬ እንደደረሰዎት እርስዎም ደውለው ያገኙን፣ በደንብ አድርጎ ተንከባክቦ አለብኝ የሚሉትንም የንስሐ ሕይወት ሁሉ አስፈላጊ በሆነው ቀኖና ማለት ነው። ትምህርት በሚያስፈልግበት ደረጃ ትምህርት፣ የቀኖና ትምህርት፣ የንስሐ ትምህርት፣ ተግሳጽ፣ ምክር ይሰጥዎታል። ሌላውን ደግሞ መንፈሳዊ አገልግሎት በተሟላ ሁኔታ እንዲያገኙ እስከ ቄደር ጥምቀት የሚያደርስ እንኳን በቀኖና ቤተ ክርስቲያን የሚያስፈልገው ነገር ቢኖር እሱን ሁሉ እንዲፈጽሙ እውነተኛ የቤተ ክርስቲያን አባት እንሰጦታለን። ዓላማውም ይሄ ስለሆነ፣ ሁለተኛው ግለ ወሲብ የሚባለው ኃጢአት ብዙ ሰውን የሚዋጋ ነው። ከዚህ ቀደም መፍትሄ ይሆናል ብለን መንፈሳዊ ምክር ሰጥተናል። ይህን አድርጉ ብለናል። በግል የምናደርጋቸው ጥረቶች፣ በአባቶቻችን በጸሎት መታሰቡ፣ እነዚህን ሁሉ እንዴት ማከናወን፣ እንዴት ይህን ነገር ማራቅ እንደሚቻል፣ ከዚህ ፈተና መውጣት እንደሚቻል ሁሉ ብዙ ምክሮችን ሰጥተናል። ዛሬም ያለመሰልቸት ሰዎች ከዚህ ፈተና እስከሚድኑ ድረስ እግዚአብሔር የፈቀደልን ያህል ከእናንተ ጋር እናገለግላለን። ለዚህም ንስሐ አባት በደወሉ ጊዜ እንወያያለን። እርስዎ በግሎት ምን መጸለይ እንዳለብዎት። መቼም ይህ የሥጋ ዘመድ ብሏል እኮ ጌታ፣ ዝም ብሎ አይወጣም ይሄ ርኩስ መንፈስ ብሏል። በማቴዎስ ወንጌል ምዕራፍ 17 ላይ ስናነብ የምናገኘው ይህ የሥጋ ዘመድ እንዲሁ ዝም ብሎ አይወጣም፣ እሱ ካስወጣው ካባረረው በኋላ ለሐዋርያት ሲነግራቸው ማለት ነው። የሚያስፈልገው መስፈርት በጾምና በጸሎት ይላል። በአንድ ጊዜ የሚለቅ ነገር አይደለም። እንኳን የማይታየው ረቂቁ መንፈሳዊው ርኩሳዊ መንፈሳዊ ሳይሆን የርኩስ ጠላት ዲያብሎስ በረቂቅ ጥበቡ የገባብን እና የሚያሰቃየን ቀርቶ የስጋ ደዌ እንኳን እንዲሁ በአንድ ጊዜ ለቆን አይሄድም እና እርስዎ እድለኛ ነዎት። ቶሎ ነቅተው ወደዚህ ሀሳብ በመግባትዎት አሁን ይሄ በእንዲህ አይነት መንፈስ አድሮ የሚያሰቃየዎት የሚፈትነዎት መንፈስ ራሱ እየተሰቃየ ነው፣ እየተፈራገጠ፣ እየተጨነቀ፣ እየቃተተ ነው። ምክንያቱም እርስዎን ላለማጣት ማለት ነው። አሁን ወጥቶ የሚሄዱ ገና ሀሳብ ከሱ ለመለየት ለመላቀቅ ባሰቡ ጊዜ በዚህ በጎ ፈቃድ ውስጥ እግዚአብሔር ስላለ ይኸው እኛንም አግኝተውን ይህን መንፈሳዊ ምክር እሱ የሚወጣበትን ትልቅ የሆነ መፍትሄ እየፈጠርንበት ስለሆነ አሁን ጭንቀት ውስጥ ነው ያለው። በእርግጠኝነት ለቆ ይሄዳል። ተስፋ የሚቆረጥበት ነገር የለም። በእግዚአብሔር ዘንድ ሁሉም ነገር ከእኛ ጉድለት ካልሆነ በስተቀር ስለሚሳካ ስለሚሆንልን ተስፋ መቁረጥ ማለት የለም። ሰይጣን ትልቁም ዓላማው በክርስቲያኖች ላይ የሚያጠላው ጥላ ተስፋችንን የማጨለም፣ ተስፋ እንድንቆርጥ፣ አለቀልን አበቃልን ብለን የመጨረሻ ውሳኔ ላይ እንድንደርስ እንደዚህ እንድንነው ጊዜ በእኛ ላይ ፈተናውን የሚረበርብብን። ስለዚህ እርስዎ እንኳንስ በሰላም ወደዚህ መጡ እንጂ አሁን ከእግዚአብሔር ጋር ሆነን በየጊዜው በምናደርግልዎት ክትትልና በምንሰጠዎት መንፈሳዊ ምክር ሁሉ ከዚህ ፈተና ፈጽመው ነፃ ይወጣሉ በማለት ይህንን አጭር መልእክት ልከናል። ሌሎቹም አባላቶቻችን ሁሉን አቀፍ የሆነ ትምህርት ስለሆነ ለሁሉ ችግራችን መፍትሄ ስለሆነ እናንተም እንድትከታተሉት በእግዚአብሔር ስም በድጋሚ አደራላችኋለሁ። ወስብሐት ለእግዚአብሔር።